አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? በዛሬው ዕለት የቆረበ ሰው ማግባት ይችላል በሚል ርዕሰ ጉዳይ ከየኔታ መምህር ስምዐ ጽድቅ ጋራ አብረን መጥተናል። ሁላችሁም እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። የኔታ፣ እንግዲህ ብዙ ጊዜ ከልምድ ከሁኔታዎቹ በመነሳት ሰዎቹ በቁርባን ላይ ብዙ ጥያቄዎችን ያነሳሉ። እንደሚታወቀው ሰይጣን እንዳለመታደል ሆኖ የምንድንበት ምስጢር ስለሆነ የተለያዩ ምክንያቶችን ይፈጥራልና ብዙ ሰዎች ጥያቄ ይጠይቃሉ። አንዱ ጥያቄ የቆረበ ሰው ማግባት ይችላልን የሚል ጥያቄ ነው። ይሄንን በሁለት ከፍለን ልናየው እንችላለን። አንደኛው ክርስቲያኖች እንግዲህ ሁላችንም በልጅነታችን ወይም ስንጠመቅ ስጋውና ደሙን እንቀበላለን እና በአንዳንድ አካባቢ እኔ በተወለድኩበትም ጨምሮ ለአቅመ አዳምና ለአቅመ ሔዋን እስከሚደርሱ ድረስ መቁረብ ይችላሉ። ያ ማለት ወጣት እስከሚሆኑ ድረስ በህፃንነታቸው። ወጣት ከሆኑ በኋላ ግን መቁረብ አይችሉም። ከቆረቡ አያገቡም። እንዴት ሊሆን ይችላል? ቆርቦ ሊያገቡ ነው ወይ የሚል ምልከታ አለ። እንዲያውም አንድ የገጠመኝ ነገር ምን መሰለዎት? ከተማ ላይ ተማሪዎቹ ሂደው ዶርም ተከራይቶ ምናምን ነው የሚማሩ እና እዚያ ሲሄዱ ኮርስ ሲወስዱ ሲማሩ ስጋውና ደሙን መቀበል እንዳለባቸው ይነገራቸዋል። እና አንድ ተማሪ ሄዳ ትቆርባለች እዛው ከተማው ላይ። ከተማ ላይ ትንሽ እንደዚህ አይነት ምልከታው ይጠባል፣ ያንሳል። መቁረብ አለበት። ምንድነው ይሄ ወጣትነት እንደገና እሱ ስላለ ኮርስም ስለሚወስዱ ችግር የለውም ብለው በትክክል ያቆርቧቸዋል።
መማሩ መረዳቱ ወደ አስተምህሮ ይጠጋሉ።
በኋላ ያቺ ልጅ ቤተሰብ ትመጣለች። ቤተሰብ መጣ አስቀድሳ መጨረሻ ለመቁረብ ትቀርባለች። ካህናቱ እንዳጋጣሚ አያውቋትም። ማን ትሁን ማን ትሁን ታግባት ታግባም ስለሚያውቁ በድፍረት ያቆርባሉ። በኋላ አንደኛ ወላጅ ሲሰማ እንዴት ትቆርቢያለሽ ሳታገቢ በወጣትነት ዘመንሽ ካሁን በኋላ ምን ልትሆኝ ነው የሚል አንድ ጥያቄ አንስተዋል። ይሄ ጥያቄ ሲነሳ ለካህናቱ ይደርሳቸዋል። ካህናት ለምን አቆረባቸው ሲባሉ ኧረ እኛ እኮ አላወቅንም፣ እኛ እኮ ያገባች የሆነች ነገር ነው የመሰለን። ችግር ሆነና ወደ እኔ ስልክ ደውለው እንዴት እናድርግ፣ ቤተሰብም ደወለ፣ ካህናትም ደውለዋል። እንግዲህ በወቅቱ መልስ ሰጥቻለሁና እንደዚህ አይነት ችግር አለ። ይሄ እንዴት ነው?
ጥሩ ነው። ተመሳሳይ ቦታ ላይ ይነሳል። አንድ ቦታ ላይ ብቻ አይደለም። ይሄ ማለት የቤተክርስቲያኒቱን ዋና አስተምህሮ ይሄ ባህል የተጫነው ይመስላል። አስተምህሮው የቆረበ አያገባም የሚል በባህል ውስጥ በማህበረሰባችን ያለ አሁንም ድረስ ያለ ይመስለኛል። ልጅ ወልደው ከብደው ወይ ባል በሞት ከተነጠለ ወይም ሚስት ከተነጠለች በኋላ ብዙ ጊዜ አያገቡም። ወደ ምንኩስና
እሱ እንደውም ሁለተኛ አድርጌ ላመጣው
ወደ ምንኩስና ከዚህ ጋር ስለሚቀራረብ እሺ፣ ወደ ምንኩስና ነው የሚሸጋገሩት። ቆርበዋል፣ ባልና ሚስት ልጆችን እየወለዱ በስርዓት ቆርበዋል። በመምህረ ንስሐ መንገድ እየተጓዙ ናቸው። ከዛ መካከል ግን ወይ ሚስት ወይ ባል ቢነጠል ቀጣይ ብዙ ጊዜ በተለይ እናቶቻችን ወደ ምንኩስና ነው የሚጠጉት እና ህፃናቱም ገና በልጅነታቸው በ10 ምናምን በ20 ምናምን ዓመታቸው ሲቆርቡ ያ ባህል ይመጣና ህፃናት ላይ ይሳላል። አሁን ሰዎቹ ካህናትም ሳይቀሩ በዛ መንገድ ነው የሚረዱት። አሁን ጀምራ ቆርባ የሚሉ ምንድነው? አሁን ጀምራ ቆርባ ማለት ልትመነኩስ ነው ወይ ነው ሐሳቡ። ከዛ ጋር ስለሚቀርብ ነው። ስለ ቤተክርስቲያኑ አስተምህሮ እርስዎትም እንደሚያውቁት ከክርስቶስ ስጋ ደም የምንለይበት ጊዜ የለም። ስጋ ወደሙን ወይም ቅዱስ ቁርባን ለመቀበል እድሜ አይደለም ምክንያት የሚሆነው፣ እድሜ አይደለም። አንዳንዴ ስጋ ወደሙ ንስሐ የቤተክርስቲያን አገልግሎት ይሄ የጡረታ ጊዜ ማሳለፊያ ብቻ አይደለም። መጀመሪያ ላይ ጊዜ የሚሰጠው በ40 በ80 ቀን ብቻ ተቀብለን ከጊዜ በኋላ እንደው ብዙ ጊዜ በይሄ በጾመ ማርያም አለ ነሐሴ ላይ እዚያ ላይ ህፃናቱ እንደ ጉድ ነው የሚመጡት። ያን ሰዓት ብቻ ነው የተፈቀደ እስኪመስል ድረስ ማለት ነው። በሌላ ጊዜ እንደማይቀደስ ስጋ ወደሙ እንደማይሰጥ አይነት እስኪመስል ድረስ በተለይ በገጠር ባለችው ቤተክርስቲያን ነሐሴ ላይ ነው።
ከተማም አለ የሚገርመው፣ እንዲያውም ሰልፍ ይዞ አቁራቢዎቹ እስከሚደክሙ ድረስ ነው።
አዎ አለ። ግን እንደው በበዛው ለማለት ያህል ነው። ያው በየእሁዱም በየበዓላቱም ከተማ ላይ ይኖራል። ግን በበዛው ለማለት ግን ነሐሴ ላይ አዎ ልክ ነዎት። እና ምን ልዎት ፈልጌ ነው፣ በ40 በ80 ቀን ስጋ ወደሙን መቀበል ከጀመርን በኋላ ጊዜ እያየን እየጠበቅን በዓላትን አለ አይደለ፣ ወርሃዊ በዓላትን ዓመታዊ በዓላትን እየጠበቅን ራስ ንጹህ አድርገን በየትኛውም ጊዜ እንቀበላለን።
በዚህ ጊዜ እስከ እስከ የሚል በስጋ ወደሙ እድሜን ምክንያት ያደረገ የተወሰነ ድንበር ወሰን የለው፣ እንቀበላለን። ትልቁ ጉዳይ ግን ምንድነው? ስጋ ወደሙን በረከት፣ ረድኤት፣ ክብርና ጸጋ እናገኝበታለን ስንል ራሳችን ይዞ እንዳይጠፋ እዛ ቅዳሴ ማርያም አባ ሕርያቆስ እንደነገረ በተጠንቀቅ ማለት ንጽህናን ይዘን ያው ሃይማኖት እንዳለ ሆኖ ማለት ነው።
ንስሐ ገብተን ማለት
ንስሐ ገብተን ከመምህሮቻችን ጋር በጣም የቀረበ ግንኙነትና ምክረ ሀሳቦችን የወሰድን በየትኛውም ጊዜ የ20 ዓመት ሊሆን ይችላል፣ የ30 ዓመት ሊሆን ይችላል፣ መቀበል ይችላል። እየተቀበለ ደግሞ በዛው ነው ምንድነው እንደው እየተቀበለ ነው ማግባትም ያለበት አይደለ? እሷ እየተቀበለች ከሆነ እሱም እየተቀበለ ከሆነ በድንግልና ህይወታቸው ተጠብቋል፣ ንጽሐ ድንግልናቸው ተጠብቋል። በቁርባን ያገባሉ። ስለ ስጋ ወደም በወጣትነታችን ጊዜ አይለየንም። ስናገባም በቁርባን ነው፣ ከተቻለ በተክሊል። ከዛ ካገባን በኋላም ደግሞ በዓላትን እየጠበቀ ስጋ ወደም እንቀበላለን። አስተምሮ እንደዛ ነው። አሁን በመካከል ግን ምንድነው አሁን ተደወለ ምናምን ያው ታሳብ ይሄ ባህል የተጫነው ልበሎት የተጫነው አስተምሮ ማለት ነው። ሲቀጥል ካህናቱም እኔም እንደዚህ ገጥሞኛል ከአንድ ሁለቴ እንደውም አናቆርም ብለው የመለሱ ነው ያየው።
እኔም
ወጣቶቹ ይሄ የ10 የ25 የ22 የ23 የ18 የ17 ዓመት ልጆች በግቢ ጉባኤ የነበሩ ልጆች ቤተሰብ ገጠር አካባቢ ሲሄዱ እንዲህ ሊቀበሉ ሲቀሩ ይከለክሏቸዋል። አንሰጥም። ለምን ሲሏቸው አይ አድጋችኋል፣ እናንተ ወይ አግብታችሁ ወይንም መንኩሳችሁ ወይ ገዳም ቆብ አድርጋችሁ ካልመጣችሁ ለእናንተ እንዴት ደፍረን የምንሰጠው? ያ ካህናቱ ይገባናል። ስለ ክብረ ስጋው ደሙ ነው፣ ስለ ክብረ ቁርባኑ ነው። ይሄ ቅዱስ ቁርባን እንዴት ለወጣት እንዴት እንዲህ ገና ሮጦ ላልጠገቡ ይሰናከላሉ እና እንዳይጎዳቸው ማስበው ነው።
አይ ግን መሰሎት ልክ ነው።
መልካምነት አለው በአንድ ጎን።
እኔም እቀበለዋለሁ በአንድ በኩል ግን ደግሞ ምነቅፍበታለሁ። ቅዳሴ ሲገቡ ሁሌም ያውጁት አለ በግዕዝ ሃሌሉያ እመቦ ብእሲ ምእመናን ዘቦአ ቤተ ክርስቲያን፣ ከምእመናን ወገን ወደ ቤተ ክርስቲያን የገባ ቢኖር ይሉና ቅዳሴው እስከሚቀደስ ድረስ፣ ቅዳሴው እስከሚያልቅ ድረስ መቆየት መስማት አለበት። መጻሕፍቱ ቅዱሳት ሲነበቡ ማዳመጥ አለበት። ወይትዐገሥ እስከ ይፌጽሙ ጸሎተ ወቅዳሴ፣ እስከሚያልቅ ይቆዩ ካለ በኋላ ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ ይላል። ምንድነው? ከስጋውና ከደሙ ካልተቀበሉ ይሄ እዚያ ገብተው ያስቀደሱት ከቤተ ክርስቲያን ይለዩ። ለምን? ሕገ እግዚአብሔርን አፍርሰዋልና።
አፍርሰዋልና።
አዎ፣ በእግዚአብሔር ፊትም መቆምን አቃለዋልና ካለ በኋላ ከመዝ መሐሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት አብጥሊስ በሚባል መጽሐፋቸው እንዲህ አስተምረውናል ይላሉ። እንደዚህ ብለው ሲናገሩ እኮ ያላገቡትን አይሉም፣ ያገቡትን አይሉም፣ እድሜያቸው እንዲሆን አይደለም የገባ ነው የሚለው። ስለዚህ እንደዚያ ከሆነማ ቅዳሴም አትግቡ ሊባል ነው ማለት ነው፣ እንደዚህ ያገቡት ወይም ያላገቡት ወጣቶች። ስለዚህ ይሄንን እንዴት በልምድ ከማለት በአማርኛ እንዴት አናስታውስም የሚል ጥያቄ አንስቼ አውቃለሁ። እንዲያውም እኔ አንድ ቦታ የገጠመኝ ምንድነው፣ የካህናት ስልጠና ስለ ምስጢረ ቁርባን ተሰጠና መጨረሻ ላይ ጥያቄ ሲባሉ ካህናት አሁን የመጣችሁ መምህራን ወጣቱን እያቆረባችሁ ከምን አግኝታችሁት ነው? ሳያገቡ እንዴት ታቆርባላችሁ የሚል ጥያቄ ጠየቁ። እና ምን የሚል መልስ ነበር የሰጠነው በወቅቱ? ዲያቆናት ወጣት ናቸው አይደሉም ብለን ጠየቅን። ወጣት ናቸው። አግብተዋል አላገቡም? ታዲያ ሳያገቡ ሲቀድሱ ይቆርባሉ አይቆርቡም? ይቆርባሉ። ከቆረቡ በኋላ ያገባሉ አያገቡም? ያገባሉ። ታዲያ ለምንድን ነው ስንል አይ ለነሱ እንደ ሚስት ክህነት አላቸው። እንደ ሚስት ክህነት አላቸው። እንደ ሚስት ክህነት ካላቸውማ ኋላ
እሱ የማርያም ነው ይሉኛል፣ ማን ነገራቸው?